የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለስ አጭሶ እንደገለጹት በዞኑ የተፋሰስ ልማት ስራዎች የአፈር መሸርሸርን በመከላከልና የመሬት ለምነትን በመጠበቅ የግብርናውን ዘርፍ ምርታማነት ለማሳደግ ሰፊ ስራዎች እየተሰሩ ይገኛሉ። በዞኑ እየተሰሩ ባሉ የአካባቢ ጥበቃ ስራዎች የአርሶ አደሩ አስተዋጽኦም ከፍተኛ መሆኑን የገለጹት ዋና አስተዳዳሪው የዘንድሮ ዓመት ዞናዊ የተፋሰስ ልማት ስራዎችን በቅንጅት መስራት እንደሚገባም አሳስበዋል። ከምባታ ጠምባሮ ዞን የግብርና መምሪያ ኃላፊ ወይዘሮ ማንደሬ ጌታሁን በበኩላቸው በዞኑ የግብርና ልማት ስራዎች ምርትና ምርታማነትን ለማሳደግ በሚደረገው ርብርብ በየአካባቢው የተለያዩ የአፈርና ውሃ ጥበቃ ስራዎች እየተሰሩ እንደሚገኙ ገልጸዋል። በመሆኑም በዘንድሮ ዓመት የተፈጥሮ ሀብት ልማትና ጥበቃ ስራ የአፈር መሸርሸርን ለመከላከልና የመሬት ለምነትን ለማሳደግ በቁርጠኝነት መስራት ይገባልም ብለዋል። በዞኑ ባለፉት ዓመታት በተሰሩ የተፋሰስ ልማት ስራዎች 108,916 ሄክታር መሬት ማልማት መቻሉን የገለጹት ደግሞ የዞኑ ግብርና መምሪያ ምክትል ኃላፊና የተፈጥሮ ዘርፍ ኃላፊ አቶ ወንድማገኝ ደቢሳ ናቸው። በዘንድሮ ዓመት ዞናዊ የተፋሰስ ልማት ስራዎች የላቀ ውጤት ለማስመዝገብ ሰፊ ዝግጅት ተደርጎ ወደ ስራ መገባቱን የገለጹት አቶ ወንድማገኝ ደቢሳም ከ19,600 ሄክታር በላይ መሬት ለማልማት መታቀዱንም ተናግረዋል። ያነጋገርናቸው አርሶ አደሮች በሰጡት አስተያየት የተፋሰስ ልማት ስራዎች መስራት ከጀመሩ ወዲህ የአፈር መሸርሸር በመከላከልና የመሬት ለምነትን በማሳደግ በግብርናው ዘርፍ ምርታማነታቸው ማደጉን በመግለጽ በቀጣይም የተፋሰስ ልማት ስራዎችን አጠናክሮ እንደሚሰሩ ተናግረዋል። ዘገባው የከምባታ ጠምባሮ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።